ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች፣ ሩሲያ ከምዕራባውያኑ ጋር የገባችው ፍጥጫ እንደቀጠለ ነው። ወታደራዊ፣ ኢኮኖሚያዊና የበይነመረብ። በትናንትናው ዕለትም በበይነመረብ ረገድ ሩሲያ ትልቅ የሚባል ውሳኔን አሳልፋለች። ይህም ሩሲያ ፌስቡክና ኢንስትግራምን በሀገሯ ማገዷ ነው። ለዚህም ሀገሪቱ የሰጠችው ምክንያት ድርጅቱ አክራሪና ጥላቻን የሚሰብክ ነው ያለች ሲሆን ይህም በምንም ተአምር ተቀባይነት እንደሌለው አስረግጣ ተናግራለች። ሁለቱ የማህበራዊ ሚዲያዎች ለማገድ ብይን የሰጠው የአገሪቱ ከፍተኛ ፍርድ ቤት ሲሆን ሩሲያውያን መብቶቻቸው በእነዚህ አክራሪ ማህበራዊ ሚዲያዎች እንዳይጣሱ ለመጠበቅ ዓላማ ያደረገ ውሳኔ እንደሆነም ተገልጿል። ይህም መረጃ ከተሰማ በኋላ በዓለማችን ላይ ብዙ ተጠቃሚዎች ያሉትን የበይነመረብ መገናኛ የሆነውን ዋትሳፕን በመብለጥ የሩሲያው ቴሌግራም በሩሲያ ትልቅ ተጠቃሚ ያለው መገናኛ መተግበሪያ ሊሆን ችሏል ተብሏል። ለዚህም ምክንያት በሩሲያ ውስጥ በርካታ ተጠቃሚዎችን በማግኘቱ እንደሆነ ተገልጿል። ምዕራባውያኑ የወደዱትን በማጋነንና ያልተመቻቸውን ለመጣል ሌት ተቀን ሲዶልቱ መዋልና ማደር የዕለት ተዕለት ስራቸው እንደሆነ በዓለም ሕዝቦች ዘንድ መስተዋል ከጀመረ ውሎ አድሯል። ምንም እንኳን አብዛኞቹ የአውሮፓ ሀገራት ያላቸው የተፈጥሮ ሀብት እዚህ ግባ ባይባልም በሌሎች ሀገር ላይ በመንጠላጠልና ለሌሎች ፍዳና መከራም በማምጣት የራሳቸውን ዜጎች ሲጠቅሙ በሰው ልጆች መከራም ሲያሾፉ ይኸው ብዙ መቶ ዓመታት ተቆጥሯል። በ15ኛው ክፍለ ዘመን የነበረባቸውን የግብአት አቅርቦት ለመፍታት የባህር አሰሳን ከጀመሩበት በመቀጠልም ዘግናኝ በሆነ ሁኔታ አዲስ በተገኘችው አሜሪካ ለሚገኙ የጥጥ እርሻዎቻቸው አፍሪካውያንን በባርነት ቀንበር ውስጥ በመክተት ነፃ ጉልበታቸውን ከመበዝበዝ አንስቶ ግፋቸውን ከፍ በማድረግም አፍሪካውያንና ኤሲያውያን አገሮችን ቅኝ በመግዛት ተቆጥሮ የማያልቅ ግፎችን ፈጽሟል። ምንም እንኳን ሁሉም ቅኝ የተገዙ ሀገራት በ20ኛው ክፍለ ዘመን ላይ ነፃነታቸውን ማግኘት ቢችሉም እስካሁንም በተለይ ቅኝ በገዟቸው አፍሪካ ሀገራት ላይ እንደ ደም መጣሽ ተጣብቀው ሀብት ሲበዘብዙ፣ ህዝብ ሲያጫርሱ፣ በሌሎች ሀዘን ሲንደላቀቁ ዛሬ ተከስቷል። ሆኖም አሁን ለምዕራባውያኑ የግፍ ጽዋቸው እየሞላ ያለ ይመስላል። እንደፈለጉት የመዘወር አቅማቸውም እየደከመ የመጣ እንደሆነ በመሳበቅ ላይ ይገኛል። ከሶቪየት ህብረት መውደቅ በኋላ ተንኮታኩታ የነበረችው ሩሲያ ለጠንካራው ፕሬዝዳንት ቭላዲሚር ፑቲን ምስጋና ይድረሰውና ወደ ታላቅነት ማማ መንደርደር ከጀመረች ሰነባብታለች። የሩቅ ምስራቅ ድራጎኗ ቻይና በኢኮኖሚ ራሷን አፈርጥማ መላው ዓለም ላይ የንግድ ትስስሯን ያሰፋች ሲሆን የአውሮፓውያኑን ኢኮኖሚን ሳይቀር በቁጥጥሯ ስር እያዋለች እንደምትገኝ በኢኮኖሚው ዘርፍ አንቱ የተባሉ ባለሙያዎች መናገር ከጀመሩ ሰነባብቷል። በሩሲያና ቻይና መሪነት የተመሰረተው ብሪክስ የተባለው ማህበርም ሩሲያን፣ ቻይናን፣ ህንድን፣ ደቡብ አፍሪካንና ብራዚልን በማቀፍ 3.2 ቢሊዮን ሰዎች ኢኮኖሚያዊ ትስስርን ለመፍጠር ደፋ ቀና እያሉ ይገኛሉ። በወታደራዊ መስክ ቢሆንም ሩሲያ የዓለማችን ትልቁን የኒኩሌር ቦምብ ብዛት የያዘች ሲሆን ቻይናም ቢሆን ወታደራዊ በጀቷን እጅግ በማሳደግ የተራቀቁ ሚሳይሎችን፣ አውሮፕላን ጫኝ መርከቦችንና ሌሎች ዘመን አፈራሽ ቴክኖሎጂዎችን ታጥቃለች። ከሰሞኑ ደግሞ የምዕራባውያኑን ተጽዕኖ እየተገዳደረ የሚመስል ክስተት ዓለማችን አስተናግዳለች። ይህም የሰሜን አትላንቲክ ጦር ቃል ኪዳን ወይንም ኔቶ አድማሱን ወደ ምስራቅ በተከታታይ ማስፋትንና ይባስ ብሎም ጎረቤቷን ዩክሬንን አባል ለማድረግ መዳዳቱ ያስከተለው ቀውስ ነው። አሁንስ በዛ ያሉት ቭላዲሚር ፑቲን የዩክሬንን ጦር አቅም ለማፍረስ ያሰማሩት ኃይል የአገሪቱን ቁልፍ የሚባሉ ግዛቶችን መቆጣጠር ብቻ ሳይሆን እጅግ በጣም ብዙ ወታደራዊ ካምፖችንና መሳሪያዎችን በአንድ ወር ጊዜ ውስጥ ብቻ ሊደመስስና ሊቆጣጠር ችሏል። አንድ ላይ ተረባርበው ማልቀስ የሚችሉት ምዕራባውያኑን ማላዘናቸውን ባያቆሙም ከማዕቀብና ከመግለጫ ውጪ ምንም ማድረግ ሳይቻላቸው እዚህ ደርሰናል። የምዕራባውያኑ ማላዘን ደግሞ በሀገራቱ መንግስታት ብቻ የሚደረጉ አይደለም። በምዕራባዊ ባለሀብቶች የሚተዳደሩ ማህበራዊ ሚዲያዎች በሩሲያ ላይ ግልጽ የጥላቻ ንግግሮችን ማስቆም አለመፈለጋቸው ሳያንስ እንደውም ይባስ ብለው ድርጅቶቹ ራሳቸውን የዩክሬን ጦርነትን በሚመለከት በሩሲያ ላይ የሚሰነዘሩ የጥላቻ ንግግሮችን ፍቃድ መስጠታቸውን መግለጻቸው ምን ያህል መርጦ አልቃሽ መሆናቸውን በአደባባይ ያወጣ ሀቅ ነው። ጥላቻ ንግግርን በማበረታታት አጸያፊ ተግባር ላይ ከተሰማሩ የቴክኖሎጂ ድርጅቶች መካከል ሜታ በመባል የሚታወቀው ፌስቡክ እና ኢንስታግራም እናት ኩባንያ ይጠቀሳል። ከሳምንት በፊት የተለያዩ ዓለም አቀፍ ሚዲያዎች እንዳስነበቡት ሜታ ፌስቡክ እና ኢንስታግራም ላይ ሞት ለወራሪው የሩሲያ ጦርና ሞት ለሩሲያ ሕዝቦች በማለት በሚያስተዳድራቸው ገጾች ላይ በምስራቅ አውሮፓ ሀገራት የሚገኙ ዜጎች እንዲጠቀሙ ፈቅጃለሁ ሲል ማሳወቁ ይጠቀሳል። እንግዲህ እዚህ ላይ ማየት የሚያስፈልገው ትልቅ ጉዳይ የሰዎች ሞትን ለመስበክ እንዲችሉ ፍቃድ የሰጠ ድርጅት በዓለም ላይ 2.9 ቢሊዮን በላይ ተጠቃሚዎች ያሉትና ምን ያህልም ለአንድ ወገን የሚያደላ መሆኑን ነው። ታዲያ ለዚህ አጸያፊ ስራ ምላሽ ይመስላል ከወደ ክሬምሊን በትናንትናው ዕለት አንድ እርምጃ ወጥቷል። የቻይናው መገናኛ ብዙሃን CCTV እንዳስነበበው ከሆነ ሩሲያ ፌስቡክ እና ኢንስታግራምን በሀገሯ አግዳለች። ለዚህም ሀገሪቱ የሰጠችው ምክንያት ድርጅቱ አክራሪና ጥላቻን የሚሰብክ ነው ያለች ሲሆን ይህም በምንም ተአምር ተቀባይነት እንደሌለው አስረግጣ ተናግራለች። ሁለቱንም የማህበራዊ ሚዲያዎች ለማገድ ብይን የሰጠው የሀገሪቱ ከፍተኛ ፍርድ ቤት ሲሆን ሩሲያውያን መብቶቻቸው በእነዚህ አክራሪ ማህበራዊ ሚዲያዎች እንዳይጣሱ ለመጠበቅ ዓላማ ያደረገ ውሳኔ እንደሆነ ተገልጿል። የሩሲያ ጠቅላይ አቃቤ ሕግ ቢሮ ያወጣው መረጃ አያይዞም የፌስቡክ እና ኢንስታግራም ባለቤት የሆነው ሜታ የራሱን የጥላቻ ንግግር ህግጋት በመጣስ በሺዎች የሚቆጠሩ በሩሲያ ወታደሮች ላይ የሚሰነዘሩ የጥላቻ ንግግሮችን ችላ ብሏል። ይህም ብቻ ሳይሆን ከ4500 በላይ የተጋሩ መረጃዎች የሰዎችን ስሜት ስለሚጎዱ ይነሱ ተብሎ ሪፖርት ቢደረግለትም ምንም አይነት የማስተካከያ እርምጃዎችን አልወሰደም በማለት አብራርተዋል። የፍርድ ቤቱ ውሳኔም በቀጥታ ወደ ትግበራ የገባ ሲሆን ሆኖም እቀባው ሜሴንጀርንና ዋትስአፕን እንደማያካትት ተጠቁሟል። የፌስቡክና ኢንስታግራም ባለቤት ሜታም ምንም አይነት የንግድ ስራዎችን በሩሲያ እንዳይሰራ መታገዱን በመጨረሻ ተገልጿል። ቻይና የፌስቡክና ኢንስታግራምን በሀገሯ ላይ አገልግሎት እንዳይውሉ ያገደች ሲሆን አሁን ደግሞ ሌላኛዋ የምስራቅ አገር ሩሲያ የእናንተ ቴክኖሎጂ በአፍንጫዬ ይውጣ ብላለች። ከሁለቱ ሀገራት በተጨማሪም ኢራን፣ ሰሜን ኮሪያ፣ ባንግላዴሽ ፌስቡክን ሙሉ በሙሉ ያገዱ ሀገራት ናቸው። ሀገራችን ኢትዮጵያም ሀገር በቀል የሆኑ የማህበራዊ ሚዲያ ቴክኖሎጂዎችን ለማበልጸግ ስራዎች እንደተጀመሩ መግለጿ ይታወሳል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ኢትዮጵያ መግባታቸው ተገለጸ። ኢትዮጵያ የገቡት ሳተርፊልድ ከመጋቢት 12 እስከ መጋቢት 13 በሚቆይ የስራ ጉብኝት ከኢትዮጵያ መንግስት፣ ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት ባለስልጣናት እንዲሁም ከሰብአዊ ድጋፍ አድራጊ ድርጅቶች ተወካዮች ጋር ለመነጋገር ነው። ልዩ መልእክተኛው ትናንትና በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ከሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ እና ከአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽነር ባንኮሌ ኤዶዮ ጋር መክረዋል። ምክክራቸው ትኩረቱን ያደረገው በሱዳንና ኢትዮጵያን ጨምሮ በቀጠናው ጉዳዮች ላይ እንደነበር ከአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የተገኘው መረጃ ያመላክታል። አሜሪካ በኢትዮጵያ በተለይም በሰሜን ኢትዮጵያ ያለውን ግጭት በሰላም እንዲፈታ ለማድረግና በአጠቃላይ በአፍሪካ ቀንድ ላይ የሚታየውን አለመረጋጋት ለመፍታት የሾመቻቸው አምባሳደር ዴቪድ ሳተርፊልድ ከዚህ ቀደምም ወደ ኢትዮጵያ መጥተው እንደነበሩ አይዘነጋም። ይህ በእንዲህ እንዳለ በአሜሪካ ሕግ መወሰኛ ምክር ቤት እየታየ ካለው HR 6600 ረቂቅ ሕግ በተጨማሪ በአገሪቱ ሴኔት S 3199 የተባለ ረቂቅ ሕግ ቀርቦ በነገው ዕለት በሴኔቱ የውጭ ጉዳይ ኮሚቴ ለማየት ቀጠሮ መያዙን ገልጿል። አምባሳደሩ ረቂቅ ሕጎቹ የኢትዮጵያን ሉዓላዊነት የሚጋፉ፣ በኮቪድና በኑሮ ውድነት የተጎዳውን ኢኮኖሚ በውጭ ንግድና ኢንቨስትመንት እንዳያገግም የሚያደርጉ፣ በጦርነቱ ቤተሰቡን ቤት ንብረቱን ያጣው ወገናችን ፈጥኖ እንዳይቋቋም የሚያደርጉና የወደሙ የትምህርት፣ የጤናና ሌሎች የመሰረተ ልማቶች ፈጥነው እንዳይሰሩ የውጭ ብድርና እርዳታ የሚያስከለክሉ ናቸው ሲሉ አብራርተዋል። ስለሆነም እንደ አምባሳደር ፍጹም ገለጻ በአሜሪካ የሚገኙ ወገኖች ከየአካባቢያቸው ለተመረጡ ለሴኔትና ለኮንግረስ አባላት ስልክ በመደወል፣ ደብዳቤ በመጻፍ፣ በኢሜይል፣ በ petition በመፈረም፣ በአካልም እየተገኙ በማነጋገርና በሌሎችም አግባቦት እንዲቃወሙ በማድረግ ኢትዮጵያውያንን ታደጉ ሲሉ ጥሪ አቅርበዋል። አሜሪካም ኢትዮጵያ ላይ የያዘችው የተሳሳተ ትርክት ምንም እንኳን በሀገሪቱ ሰላምን ለማምጣት ሁሉን አቀፍ ውይይት እንዲካሄድና በአፍሪካ ቀንድ ዘላቂ መረጋጋትን ለማስፈን ነው በማለት ሀገሪቱ በቅሎ ወለደ የሆነውን ሀሳብ ለማሰራጨት ብትሞክርም ነገር ግን በተጨባጭ በሀገሪቱ ሕግ አውጪዎች እየተሞከሩ ያሉ እንቅስቃሴዎች ግን እንኳን ሰላምን በኢትዮጵያ ማምጣት እንደውም ይባስ ብሎ ብዙሃኑ ኢትዮጵያውያን ሕይወትን ለማክበድ የታቀዱ እንደሆኑ በግልጽ ይመሰክራሉ። ነገ በሴኔቱ ለውይይት የሚቀርበው S 3199 የተባለው ረቂቅ ሕግን ሳይጨምር በአሜሪካ ሕግ መወሰኛ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ የቀረበው HR 6600 ረቂቅ ሕግ ጠንከር ያሉ እርምጃዎችን በኢትዮጵያ ላይ ለመውሰድ የሚያስችል መሆኑ ተነግሯል። ምንም እንኳን በሁለቱም የሕግ አውጪ ምክር ቤት የሚገኙ አካላት ኢትዮጵያን የሚጎዱ የሆኑትን እነዚህን ሕጎች ለማጽደቅ ላይ ታች ሲሉ ቢታዩም በአንጻሩ በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እነዚህን ሕግጋት በመቃወም የተለያዩ እንቅስቃሴዎችን እያደረጉ መሆኑ ይታወቃል። አንድ አፍታዎች ነን። ሰላማችሁ ይብዛ።